በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ አምላከ አበዊነ ለዘአብጽሐነ እስከ ዛቲ ዕለት በሰላም ወደኃና። ኦ እግዚእነ ወአምላክነ ወፈጣሪነ መድኅን እግዚእ ዘአስተጋባእከነ እምአርባዕቱ ማእዝናተ ዓለም ኀበ ዛቲ ቅድስት ሀገር ወኀበ ዛቲ ቅድስት ርትዕት ተዋሕዶ ሃይማኖት ወበእንተዝ ዕጹብ ፈቃድከ ለከ ይደሉ ስብሐት ወአኮቴት። ኦ ንግሥተ ሰማይ ወምድር ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን እግዝእትነ ማርያም ቅድስት ኪዳነ ምሕረት ኅጥእተ ምሳሌ እምነ አምሳላት ለኪ ይደሉ ስብሐት ወአኮቴት። ኦ ቅዱስ መስቀለ መድኃኔ ዓለም ለከ ይደሉ ስብሐት ወአኮቴት። ኦ ኩልክሙ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን በበዕበያትክሙ ለክሙ ይደሉ ስብሐት ወአኮቴት። ለይኩን የቅዱሳን አምላክ በብዝኃ ምሕረቱ ስለሰበሰበን ስሙ ለዘላለም የተመሰገነ ይሁን። እፎ ኀደርክሙ? ለይኩን። ዛሬ ትልቅ በዓል ነው። ኢትዮጵያዊ ኮከብ ጻድቁ አቡነ ተክለ ሃይማኖት ያረፉበት፣ እንዲሁም የቅዱሳን እናት የሆነችው፣ ምሳሌ የሆነችው እናታችን ቅድስት ክርስቶስ ሰምራ ያረፈችበት ዕለት ነው እና ለዚህ ዕለት በሰላም ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ታዲያ ዛሬ የምንማረውን ትምህርት ለነፍሳችሁ እረፍት ታገኛላችሁ በሚለው ርዕስ እንማራለን። ምን የሚል ነው? እሺ፣ ይህንን ቃል ኃይለ ቃል የምናገኘውን በብስራተ ማቴዎስ ምዕራፍ 11 ከ28 እስከ 30 ያለውን ኃይለ ቃል አንስተን እንማራለን። የቅዱሳን አምላክ መድኃኔ ዓለም ለቅዱሳን አበው ምስጢሩን ገልጦ በምግባር በሃይማኖት እንዲጸኑ ያደረገ፣ ለእኛንም ምስጢሩን እንዲሁም ምስጢሩ ገልጦ ብቻ ሳይሆን በምግባር በሃይማኖት የምንጸናበት ምስጢር ያድርግልን። እሺ፣ ቃሉ እንዲህ ይላል፣ ሙሉ ቃሉን፦ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬም በላያችሁ ላይ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና የሚል ነው። የተናገረውን መድኃኔ ዓለም ነው የተናገረው። ለማን ነው የተናገረውን ካልን በዛ ሰዓት መድኃኔ ዓለምም ሊያዳምጡ ወደ እሱ የቀረቡ ሕዝቦች ነው የተናገረው። ፍጻሜውን ግን ለመላ ሕዝበ ዓለም የጠፋውን ከመድኃኔ ዓለም ከነበረበት ዓለም እስከሚያልቅ ድረስ የሚነሱ የአዳም ልጆች የተነገረ ቃል ነው። የደከማቸውን ሁሉ ወደ እሱ እንዲቀርቡ። ግን ለምንድን ነው የተናገረውን ካልን ግን በብስራተ ቅዱስ ሉቃስ ምዕራፍ 1 ከቁጥር 30 ላይ ያለውን ያንን ከኢየሩሳሌም ወደ ኢያሪኮ የሚሄደውን ሰውን አንድ ደጉ ሳምራዊ የሚለውን ታሪክ እናውቀዋለን አይደል? የወደቀውን ከኢየሩሳሌም ወደ ኢያሪኮ ሲደርስ በመንገድ ላይ አንድ ሰው አገኙትና ደብድበው ጣሉት ነው የሚለው። ከዛ በኋላ አንድ ሌዋዊ መጣና አይቶት አልፎት ሄደ ይላል። አንድ ካህንም መጥቶ አይቶት አለፈ ይላል። አንድ ሳምራዊ መጥቶ ግን እንዲህ ይላል ቃሉ ማለት ነው። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት ይላል። አይቶም አዝኖት ብቻ አልተወውም፣ መጥቶ አነሳው፣ የሚያስፈልገውን ሁሉ አሟላለት። ስለዚህ አይቶ ያዘነለት ለምንድን ነው ካልን በዚህም ዓለም የሰው ልጆች ይህንን ያህል ወድቀው ነበር። እነዚህ በመንገድ ዳር ያገኙትን ለዚህ ሰውዬ ሽፍቶች የተባሉ አጋንንት ናቸው። አጋንንት በኃጢአት በክፋት ጥለውት ነበር ለሰው ልጅ። ስለዚህ መድኃኔ ዓለም ይህንን ነገር እንደወደቅን አይቶ ለነፍሳችሁ እረፍት ታገኛላችሁ፣ ወደ እኔ ግን ተመለሱ ሊል ፈልጎ ይህንን ትምህርት አስተማረው ማለት ነው። ግልጽ ነው። ስለዚህ የዚህን ጥቅስ ዓላማው ወደ እግዚአብሔር እንድንቀርብ እረፍት እንድናገኝ ብሎ ነው እግዚአብሔር የተናገረው ያለው ማለት ነው። ታዲያ ይህንን ቃል እየተረጎምን እንሄዳለንና እንዲህ ያንን ቃል ደግሞ እንተረጉማለን። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁን የሚለውን ጥቅስ ደግሞ እናየዋለን። ይህንን በሁለት ከፍለን እናየዋለን። አንደኛ ለስጋው ብቻ ኑሮ የሚደክሙ ሰዎች እናያለን። ይህን የጠፋውን በግ በብስራተ ሉቃስ ምዕራፍ 16 ላይ ያለውን የጠፋ በግ ይላል አይደል? ያን የጠፋውን በግ ቅዱስ ዮሐንስ አፈወርቅ ሲተረጉመው እግዚአብሔር ከሱ ጠፍተህ ስትሄድ በስጋው ሐሳብ ብትሄድ እንኳን ነገር ግን ወደ እሱ ስትመለስ እየገረፈና እየሰደበ አይቀበልህም። ነገር ግን ጠፍተህ ሲያገኝህ በጫንቃው ላይ ይሸከምሃል ይላል። የጠፋውን በግ በምንድን ነው የተሸከመው መድኃኔዓለም? በጫንቃው ላይ የተሸከመው አይደል? ግን የጠፋውን ከመድኃኔዓለም በራሱ እኮ ነው በጉ የጠፋው። ምን ይጠበቅበት ነበር? እኛ በምናውቀው ለምሳሌ ከብቶች ሲጠፉን ምን አባትሽ ነው የጠፋሽ፣ ከእህቶችሽ ለምን ነው የተለየሽ ብለን ከብቶቻችን ወይ ደግሞ በጎችን እንመታቸዋለን።
እግዚአብሔር በዚህ መስሎ እኛ በሚገባን ቋንቋ ግን ጠፍተን ሲያገኘን ግን እንደዚህ አይመታንም። በማያልቅ ፍቅሩ በጫንቃው ላይ ተሸክሞ በጌ እንኳን አግኝቻታለሁ ብሎ ነው የሚመካብን፣ ደስም የሚለው ማለት ነው። ስለዚህ ጠፍተን ሲያገኘን፣ በኃጢአት ወድቀን ሲያገኘን እግዚአብሔር እየገረፈ ወይም ደግሞ እየሰደበ ሳይሆን በማያልቅ ፍቅሩ በጫንቃው ላይ ይሸከመናል ማለት ነው። ሁለተኛው ደግሞ ይህንን አሁን ያየነውን በስጋው ስንደክም ብቻ ነው ታላቁ ቀንበር እረፍት ታገኛላችሁ እናንተ ደካሞች ያለውን የሚደክሙ አንደኛ በስጋው ነው። ሁለተኛ ደግሞ በኃጢአት ሸክም ስንወድቅ። ይህንን ምሳሌ የሚሆነውን ደግሞ በኦሪት ዘፍጥረት ምዕራፍ 4 ከቁጥር 13 ላይ እንዲህ ይላል። ቃየልም እግዚአብሔርን አለም ኃጢአቴ ልሸከማት የማልችላት እጅግ ታላቅ ናት ይላል። ስለዚህ የከበደውን ቃየል ምንድነው የከበደው? ኃጢአቱ ነው። ለዚህ ነው እግዚአብሔር እናንተ ደካሞች ወደ እኔ ኑ እኔም አሳርፋችኋለሁ ያለው። ስለዚህ ኃጢአት ይህንን ያህል ከባድ ናት ማለት ነው። ይህንን ምሳሌ ደግሞ ቅዱስ ዮሐንስ አፈወርቅ ሲገልጽ ያንን የኃጢአትን ከባድነት እንደገና ደግሞ ኃጢአትን ከብዶ ወደ እግዚአብሔር ስትመለስ ያንን የጠፋውን ልጅ አሁንስ ወደ አባቴ እመለሳለሁኝ ብሎ ሲያስብ ምንድን ነው የሚለው? ሲመለስ አባቱ ገና ሩቅ ሆኖ ሳለው ሲያየው አይቶ ማዘንለት፣ ሄዶም አቅፎ ሳመው ነው የሚለው። ሩቅ ሆኖ ሳለ የሚለውን ሲተረጉመው ቅዱስ ዮሐንስ አፈወርቅ ገና በልቡ ወደ እግዚአብሔር እመለሳለሁኝ ብሎ ሲያስብ እግዚአብሔር ያንን እመለሳለሁ የሚለውን ሀሳብ በውስጡ አይቶ አዘነለት፣ ሄዶም አቅፎ ሳመው፣ ወደ እሱም መለሰው። ስለዚህ በኃጢአት ስንወድቅ ነገር ግን ደግሞ ወድቀን ሳንቀር ወደ እሱ እንመለሳለን ብለን ብናስብ እንኳን እግዚአብሔር አይቶ ያዝንልናል፣ አዝኖም ይመልሰናል ማለት ነው። ግልጽ ነው። ስለዚህ እንዲያው ቅዱስ ዮሐንስ አፈወርቅ በሌላ አንቀጽ ሲገልጽ ስለ መልካም ፍቃድ ሲገልጽ እኛ ወደ እግዚአብሔር መቅረብ የሚያስፈልገንን ብዙ ነገር አያስፈልገንም። የሚያስፈልገን ዋናውን ፍቃዳችን ብቻ ነው። ሌላውን ሁሉ እግዚአብሔር ያደርግልናል ይላል ማለት ነው። አሁን ደግሞ የምናየው ቃሉን ደግሞ ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ ይላል። አሁን ቀንበር የሚለውን ገልጸናል አይደል? ቀንበር በሁለት ተርጉመን እናየዋለን። አንደኛ ቀንበር የስጋዊን ዓለም ቀንበር ማለት ነው። ያንን ቀንበር ምናልባት በግብርና የምታውቁ ካላችሁ ቀንበሩ ራሱ ሲሰራ በጥሩ አሰራር ካልተሰራ ለበሬውን ይጎዳዋል። እንደገና ደግሞ ቀንበሩ እንኳን በጥሩ ቢሰራ ያንን ቀንበሩ ላይ የሚጠመደውን በሬ ጎበዝ ካልሆነ በሬው ራሱ ይጎዳል። ወደዛ ወደዛ እያለ የሚሄድ ከሆነ ራሱን ይጎዳል። ስለዚህ በዓለማዊ አስተሳሰብ የሚሄድ ሰውም ያንን ዓለማዊም ይጎዳዋል፣ እንደገና ደግሞ ራሱም ይጎዳል። ስለዚህ ቅዱስ ዮሐንስ አፈወርቅ በብስራተ ማቴዎስ ሲተረጉም ምን ይላል? አንደኛ ትልቁ ቀንበር የሚለውን በዓለማዊ ላይ በስስት ሲገልጸው ማለት ነው። ስስት ትልቁ ቀንበር ነው ይላል። ሲገልጸው ለምሳሌ የሞተውን ሰው በመግነዝ ይሸፈናል አይደል? የሚሸፈነው ጭንቅላቱ ይሸፈናል፣ ሙሉ አካሉም ይሸፈናል። እንዲያው ሬሳ ሲገነዝ እጆቹ ወደ ሆዱ እንደዚህ ተደርጎ ነው የሚገነዘው። ያንን ስስታም ሰውም በከፈን ጭንቅላቱ ይሸፈናል። ያንን ስጋዊ አስተሳሰብ መግነዝ ያለውን ጭንቅላት የሚሸፍነው ያንን ስጋዊ አስተሳሰቡ ሁሉ የእግዚአብሔር ነገር እንዳያስብ ጭንቅላቱ ይደፍነዋል። ስጋው ነው የሚያስበው። እጆቹ ወደ ሆዱ ናቸው የተዘረጉት። እሱ እጆቹ ወደ ሆዱ ብቻ ነው የሚያስበው፣ ምጽዋት አያውቅም። ስለዚህ ታስሯል፣ ሁለመናውን ታስረዋል ይላል ማለት ነው። ስለዚህ በዓለማዊ ሲሄድ አንድ ሰው እንዲሁ ምውት ነው የሚሆነው ማለት ነው። ቀንበሩ ደግሞ ይከብደዋል ማለት ነው። ሁለተኛው በዘመናችን ደግሞ ትልቁ ቀንበር የሆነው ደግሞ ባህረ ሐሳብ ነው። ወደ እግዚአብሔር እንዳይቀርብ በዓላትም እንዳያከብር ደግሞ ትልቁ ቀንበር ሆነዋል ማለት ነው። ስለዚህ ከዚህን ቀንበር ታመልጡ ዘንድ በላያችሁ ላይ ቀንበራችሁም ተሸከሙ አለ ማለት ነው። ስለዚህ አሁንም እኛን ቀንበራችን በላያችን ላይ ያጠለቅነው የማን ቀንበር ነው? ርትዕት ተዋሕዶ ሃይማኖትና ዘመነ ሄኖክ ነው ማለት ነው። ግልጽ ነው። ልዝቡ ቀንበርስ ምንድን ነው ካልን ደግሞ አሁን ከባድ ቀንበር አይተናል። ከባድ ቀንበር በቃ ልክ እንደሞተ እንደተገነዘ ሰው ነው። ቀላሉ ቀንበር ያለውን ደግሞ ስናይ አንድ ቀን አባ መቃርስ ስለ የእግዚአብሔርን ሕግ ምን ያህል ከባድ ቀላል መሆኑ ሲገልጽ ምን ይላል? ወደ አባ ፓምቦን የሚባለውን አባት ከእሳቸውን በረከት ሊቀበሉ አባ መቃርስ ወደዛ ይሄዳሉ። ከዛ በኋላ እኒህ አባት ለአባ መቃርስ ምን ይላቸዋል? አባቴ አባ መቃርስ ሆይ፣ ለልጆቼ ስለ ምንኩስና ሕይወት እስቲ ስለ አስተምርልኝ አላቸው። እኔ በእውነት እኔ መነኩሴ አልሆንኩም፣ ነገር ግን መነኮሳት አይቻለሁ ብሎ ይህንን ታሪክ ነግሯቸዋል።
ከብዙ ዓመት በፊት ወደ በረሃ ሂድ የሚል ሀሳብ መጣልኝ። ያንን ሀሳቤ ከሰይጣን እንዳይሆን ከበዓቴ ውጣ የሚለውን ሰይጣን ከበዓታቸው እንዲወጡ መነኮሳት ያደርጋል አይደል? ከወጡ ወደ ዓለም ነው የሚሄዱ። ስለዚህ ይህንን ሀሳብ የሰይጣን እንዳይሆን ብዬ 5 ዓመት ሙሉ ተቃወምኩት። ከዛ በኋላ ግን የእግዚአብሔር ፍቃድ መሆኑ ካወቅኩ በኋላ ወደዛ በረሃ ሄድኩ። የሄድኩበትን 40 ቀን ሙሉ የሚሆን ወደ መሀል በረሃ ገባሁ። እዛ ስገባ አንድ የውሃው ወንዝ ዳር ደረስኩ። ከዛ አጠገቡ ደግሞ የሆነ ደሴት አገኘሁና እዛ ሄድኩ። እዛ ሲሄድ ደግሞ የበረሃ አውሬዎች እንስሳ ማለት ነው፣ እዛ ውሃ ይጠጣሉ። ከዛ እዛ መሀል ደግሞ ሁለቱ ባህታውያን አገኘሁና እነሱ ምትሃት መስሎኝ እጅግ ፈራሁ፣ ተንቀጠቀጥኩም ይላል። ከዛ በኋላ ይህንን ስፈራ እነሱ የኔን መፍራትን አይተው መቃርስ ሆይ አይዞ አትፍራ፣ እኛ እንዳንተ ሰዎች ነን ብለው ወደ እኔ ቀረቡ። እኔም ደግሞ ሰዎች መሆናቸውን ላረጋግጥ ብዬ ዳሰስኳቸው። ስዳስሳቸው ሰዎች ናቸው። ከዛ በኋላ በረከታችሁ ትደርብኝ ብዬ ለነሱ ሰገድኩላቸው። ከነሱም በረከት ተቀበልኩ። ከዛ በኋላ እነሱ ምን ብለው ጠየቋቸው? ለምንድን ነው ወደዚህ የመጣኸው ብለው ጠየቁኝ። እኔን ደግሞ ከእናንተ በረከት እቀበል ዘንድ እግዚአብሔር ወደዚህ መርቶኛል ብዬ ነገርኳቸው። ከዛ በኋላ ምን ብለው ጠይቋቸዋል? እንግዲያስ ዓለም እንዴት ነው? ከወጣን ብዙ ዓመት ሆኖብናል። የዓለም ኑሮ እንዴት ነው ብለው ጠየቁኝ አለ። ያው እግዚአብሔር በመግቦቱ እስካሁን እየመገባቸው ነው ያለው በዓለም ያሉ ሰዎች ብሎ ነገራቸው። ከዛ በኋላ አባ መቃርስ ይጠይቋቸዋል። አሁን ስንት ዓመት ሆኗቸዋል እዚህ ከመጣችሁ አላቸው። እኛ እዚህ በረሃ ከመጣን የሰው ልጅም ከአንተ ውጭ ካላየን 40 ዓመት ሆኖናል ብለው ይጠይቋቸዋል። ስለዚህ ታዲያ እዚህ ልብሳቸው ደግሞ አልነበራቸውም፣ ራቆታቸው ነው፣ ጺማቸው ሙሉ ሰውነታቸው ሸፍኖታልና ክረምት ሲሆን አይበርዳችሁምን? በጋ ሲሆንስ የፀሐይን ሙቀት አያቀጠላችሁም? ብለው ጠይቋቸው አባ መቃርስ። ከዛ እሳቸው ምን አሉ? በክረምት ሲሆን ሲበርደው እግዚአብሔር ብርዱን እንድንችለው ያደርገናል። የፀሐይ ሙቀት ሲሆን ደግሞ ሙቀቱን ያቀዘቅዝልናል። በማያልቀው መግቦትን እግዚአብሔር እንዲያድርጎ ያኑሮናል ብለው መለሱለት ማለት ነው። ከዚህ አሁን ለምንድን ነው ያመጣሁ ይህንን ታሪክ ካላችሁኝ፣ አንድ ሰው ከእግዚአብሔር ጋር ሲሸከም ቀላሉን ቀንበር ሲሸከም ከባድ የሆነውን ያቀልለታል ማለት ነው። ግልጽ ነው። እሺ፣ ቀላል ቀንበር ይህንን ነው። ሁለተኛው ደግሞ አሁን ቅድም እንደገለጹ ከባህር ሀሳብ ያይዘ ከባድ ሸክም ባህር ሀሳብ አልነው። ሁለተኛው ደግሞ ዘመነ ሄኖክ ደግሞ ቀላል ቀንበር ውስብስብ የሌለበት ማለት ነው። ለመረዳትማ የማይከብደው ዛሬ ከተወለድኩ እኔ የሚመጣውን አመት የልጄን ማከብረውን በዛ አመት ነው። ምንም አይከብድም። ሌላ የምጠይቅበት መምህር የለኝም። ግልጽ ነው። ስለዚህ ቀላል ቀንበር ይህንን ነው። ሁለተኛው ደግሞ እኔ የዋህ በልቤም ትሁት ነኝ የሚለውን ቃል ደግሞ እናየዋለን። በትንቢተ ኢሳይያስ ምዕራፍ 1 ከቁጥር 18 ላይ እንዲህ ይላል፣ ኑ እንወቃቀስ ይላል እግዚአብሔር ይላል። እግዚአብሔር ቅዱስ ዮሐንስ አፈወርቅ ይህንን ሲተረጉመው ኑ እንዋቃቀስ የሚለውን እግዚአብሔር ይህንኑ እኔ እናንተን ያላደረግላችሁ ነገር ምን አለ? እናንተ በኃጢአት ላይ ወደቃችሁ፣ እኔን ደግሞ ወደ እኔ ትመለሱ ዘንድ ምሕረትን አደረግኩላችሁ። ልቤ ትሁት ነው፣ ትጠፉ ዘንድ አልፈልግም። ስለዚህ ወደ እኔ ኑ፣ ያደረጉላችሁ አስቡና ወደ እኔ ትመለሱ የሚለውን የእግዚአብሔር ትህትናው ልቦናውን ርኅሩህ መሆኑ ይህንን ይገልጻል ማለት ነው። ታዲያ ከዚህ ጋር ዛሬ ከአቡነ ተክለ ሃይማኖት ይህንን ታሪክ ትርጓሜውን ካየን ለነፍሳቸውን እረፍት ያገኙ ጻድቁ ተክለ ሃይማኖትና ቅድስት ክርስቶስ ሰምራ ታሪካቸውን ደግሞ እናያለን። እየተስማማን ነው? እሺ። ያው በእርግጥ አሁን የጻድቁ ተክለ ሃይማኖት ገድላቸውን ሁሉ እናውቀዋለን። ነገር ግን የተወሰነውን ከተአምራታቸው ካደረጉት እጹብ ድንቅ የሆነውን ደግሞ የተወሰነውን አይተን የቅድስት ክርስቶስ ሰምራ ደግሞ እንዲሁ አይተን ትምህርታችንን እናጠቃልላለን ማለት ነው። ቀንበሬም ልዝብ ሸክሜም ቀሊል ነውና የሚለው ግን መጀመሪያ እናየው። እንደገና ደግሞ በአንዲት ከተማ መከራ ቢያሳያችሁ ወደ ሌላይቱ ሽሹ የሚለውን መከራና አሁን ለምሳሌ እዚህ ጋር ያየነው ምንድን ነው? ቀላል ነው፣ ሕገ እግዚአብሔር ቀላል ነው የሚለው ነው አይደል? መድኃኔ ዓለም ደግሞ በብስራተ ማቴዎስ ምዕራፍ 10 ላይ ደግሞ በአንዲቱ ከተማ መከራ ቢያበዛባችሁ ወደ ሌላይቱ ከተማ ሽሹ ነው የሚለው። ስለዚህ መከራ አለባቸው። መከራ ደግሞ ከባድ ነው ማለት ነው። ስለዚህ እዚህ ከባድ ነው ካልነው አሁን እየተማርነው ያለው ነው ደግሞ ቀላል ነው የሚለው አይጋጭም የሚለውን ጥያቄ ሊነሳብን ይችላል አይደል? ስለዚህ እንዴት ነው ታዲያ ይህንን እናስታርቀው? እዛ ወደ ጻድቁ ተክለ ሃይማኖት እንመጣለን። ይህንን የምናስታርቀው ቅዱስ ዮሐንስ አፈወርቅ ምን ይላል? የዚህን ዓለም መከራ ሁሉ ቢደርስብህ ምሳሌ ይገልጻል። ምሳሌ የሚያስረዳው ለምሳሌ አንዲት የእሳት ፍንጣሪ በባህር ውስጥ ጣላት። እሷን ያቺ የእሳትን ፍንጣሪ ለመጥፋት ጊዜ አይፈጅባትም፣ ወዲያውኑ ትሽ ብላ የምትጠፋ ማለት ነው። ስለዚህ አንተ የደረሰብህን ሁሉ እንደ እሳት የሆነውን ወደ እግዚአብሔር ምሕረት ጣለውና ወዲያው ይጠፋልሃል ይላል ማለት ነው። ስለዚህ ይህንን መከራ የሚደርስብንን ወደ እግዚአብሔር ምሕረት የእግዚአብሔር ነገር እግዚአብሔር ስናስብ ያንን እንደ እሳት የሆነውን መከራችንን ፈጥኖ ይጠፋል ማለት ነው። ስለዚህ ቀላል ነው የሚሆነው፣ ቀንበር ቀላል ነው ማለት ነው። ግልጽ ነው። በዚህ እናስታርቀዋለን ማለት ነው። ስለዚህ ጻድቁ ተክለ ሃይማኖት በታኅሳስ 27 ተወልደው በመልካም አስተዳደግ አደጉ። ከዛ በኋላ አደን ያድኑ ነበር። ገድላቸው ስለምናውቀው ብዬ ነው አለፍ አለፍ የሚለውን ማለት ነው። ጊዜም እንዳልወስድባችሁ ስራም ስላለን ሁላችን ማለት ነው። ወደ አደን እየሄዱ ሳለ መድኃኔ ዓለም ተገልጦ አንተ አውሬ የምታድን አይደለም፣ ገና በኃጢአት ያሉ ኃጢአትን ወደ ኃጢአትን የሚሮጡን ሁሉ አድነ ወደ እኔ ትሰበስብልኛለህ ብሎ ነገራቸው። ከዚህ በኋላ አደን እንዳታድን አላቸው። እሳቸውም በድቁና በነበሩበትን እያገለገሉ አደጉ። ከዛ በኋላ አባታቸውና እናታቸው ሲያርፉ ምን አደረጉ? ጻድቁ ተክለ ሃይማኖት የነበራቸውን ሀብት ሁሉ ሸጠው ለድሆች ሰጠው ቤታቸውን ክፍት አድርገው ጌታዬ ፈጣሪ አምላኬ መድኃኔ ዓለም ሆይ እኔን ይህንን ምድራዊ ቤትን ክፍት አድርጌ አንተን እከተላለሁ፣ አንተ ደግሞ የሰማይን ቤቱን ክፍት አድርገልኝ ብለው ክፍት አድርገው ተከተሉት ማለት ነው። ከዛ በኋላ በጥሩ አገልግሎት እያገለገሉ ሳለ መድኃኔ ዓለም ቅዱስ ሚካኤልን ይዞ ተገለጠላቸው። ቅዱስ ሚካኤል ምን አላቸው? ከዚህ በኋላ ስምህን ፍስሐ ጽዮን ሳይሆን ተክለ ሃይማኖት ነው የምትባለው አለ። ተክለ ሃይማኖት ማለት በስላሴ የሚያምን ማለት ነው። በአብ በወልድ በመንፈስ ቅዱስ የተተከለ ማለት ነው። ስለዚህ ከዚህ በኋላ ፍስሐ ጽዮን ሳይሆን ስምህ ተክለ ሃይማኖት ነው የሚባለው ማለት ነው። ተክለ ሃይማኖት ብሂል ዘተተክለ በአሚነ ስላሴ ማለት ነው። ከዛ በኋላ ቅዱስ ሚካኤል ተክለ ሃይማኖት ነው የሚባለው ስም ከዚህ በኋላ አላቸው። መድኃኔ ዓለም ደግሞ ለቅዱሳን ሐዋርያት እኔ ሾሜ በዓለም ሁሉ ላኳቸው፣ ለአንተም በኢትዮጵያ አዲስ ሐዋርያ አድርጌ ሾሜያለሁ ብሎ እፍ ብሎ ሹሞ ወደ ዓለምን ሁሉ ላካቸው ማለት ነው። አሁን ለምሳሌ የአሁኑ ሰው ምንድን ነው የሚላቸው ንጉሠ ነገሥት ሲቃወም ማለት ነው፣ እንዴት እግዚአብሔር ሾማቸዋል የሚል ማለት ነው። ስለዚህ እግዚአብሔር ያደርጋል ማለት ነው። የአቡነ ተክለ ሃይማኖት እንኳን አንድ ምሳሌ ይሆናል ማለት ነው። ግልጽ ነው። ስለዚህ መድኃኔ ዓለም አዲስ ሐዋርያ አድርጎ በኢትዮጵያውን ሁሉ የአጋንንት ስራ የነበረ ሰውም ደግሞ እግዚአብሔር ቢያመልክ እንኳን በኃጢአት የነበረውን ሁሉ ወደ እግዚአብሔር እንዲሰበስቡለት መድኃኔ ዓለም ሾማቸው ማለት ነው። እሺ፣ አሁን ከቀንበር ጋር ቅድም እያየን ነበርና ጎበዝ ገበሬ እንክርዳዱ ይለየዋል ከስንዴው ማለት ነው። ጻድቁ ተክለ ሃይማኖትም በኃጢአት የነበረውን ሕዝብ የሚያምን ሆኖ ነገር ግን በኃጢአት የሚኖረውን እንዴት ሕግና ስርዓት ማክበር እንዳለበት አስተምሮ ወደ እግዚአብሔር መልሶታል። እንደገና ደግሞ የዚህን ዓለም ገበሬ እንክርዳዱ ለይቶ ያወጣዋል እንጂ እንክርዳዱ ወደ ስንዴ መለወጥ አይችልም። ኢትዮጵያዊ ኮከብ ጻድቁ ተክለ ሃይማኖትን እንክርዳዱ አጋንንት እንኳን ወደ ሰውነት የመለሱት ማለት ነው። ፄዋ ለጽድቅ እናውቋቸዋለን አይደል? ፄዋ ለጽድቅ የአየር አጋንንት ልቡሰ ስጋ አጋንንት ነው የነበረ። ኢትዮጵያዊ ኮከብ ጻድቁ አቡነ ተክለ ሃይማኖትና አቡነ ዜና ማርቆስ ግን ያንን አጋንንት ወደ ሰውነት መልሰው ለጽድቅ አብቅተው አሁን ስለ ጻድቁ ፄዋ ለጽድቅ ማረን ብለን ቃል ኪዳን የምንጠይቃቸውን ማን ናቸው? ይህንን ምክንያት የሆኑት ጻድቁ ተክለ ሃይማኖት ያንን እንክርዳዱ ስንዴ ያደረጉት ማን ናቸው? ጻድቁ ተክለ ሃይማኖት። ይሄ ብቻ አይደለም። ከዕለታት አንድ ቀንም ደግሞ ከልጃቸውን ከደቀ መዛሙርታቸው እየሄዱ ሳለ ከባህር የወጣ አንድ ልቡሰ ስጋ አጋንንት መጥቶ በልጃቸውን ያድራል። ከዛ በኋላ እሳቸው አማትበው አወጡት። አሁን ወደ ሲኦል መሄድ ይሻልሃል፣ ምን ይሻልሃል ብሎ ሲጠይቁት አሁንማ ወዴትም መሄድ አልችልም፣ አማትበህ በኃይለ ጸጋህን ኃይልን አድክመኸዋል ብለው እንደዛ ሲላቸው ከዛ በኋላ እሳቸው ደግሞ ጸልየው ያንን አጋንንት የነበረውን ሰው ወደ ሰውነት መልሰው አጥምቀው እግዚእ ኀረዮ ብለው ሰይመው በደብረ ሊባኖስ አመነኮሱት። ከዛ በኋላ አመንኩሰው እሱ ለቅድስና በቅቶ አለፈ ማለት ነው። ስለዚህ የምንረዳው ምንድነው? ለፄዋ ለጽድቅ አጋንንት ወደ ሰውነት መለሱት። ለዛ አጋንንት ስጋ የነበረውን ከባህር የወጣው አጋንንት ደግሞ ወደ ሰውነት መልሰው አጥምቀው እግዚእ ኀረዮ ብለው ለቅድስና አበቁት ማለት ነው። ስለዚህ ጻድቁ ተክለ ሃይማኖት የዚህን ዓለም ገበሬ እንክርዳዱ ለይቶ ወደ እሳት ይጥለዋል። ኢትዮጵያዊ ኮከብ ጻድቁ አቡነ ተክለ ሃይማኖት ግን እንክርዳድ የተመሰለውን አጋንንት ሊመለሱ የማይችሉ ከባድ የሆኑት እንኳን መልሰው ወደ ቅድስና ያበቁ ቅዱስ አባታችን ናቸው። በረከታቸው ይደርብን። እሺ፣ አሁንም ደግሞ የጻድቁ ተክለ ሃይማኖት በጥሩ አገልግለው እግዚአብሔርን አስደስተው ይህንን ታሪክ አይተው በዛሬ በክብር ጻድቁ ተክለ ሃይማኖት ያረፉ ናቸው ማለት ነው። አሁን ግን የተወሰነ ሁለት ነገር ግን ካረፉ በኋላ ያደረጉትን ነገር ደግሞ ሁለት ነገር ነው ማለት ነው።
መልካሙ ገበሬ ደረቅ እንደ ለምሳሌ ዝናብ ካልዘነበ፣ ዝናብ አሁን ባይዘንብ እንኳን ይህንን ዘረኝ ሁሉ ዘሩ ያስቀረው ማለት ነው። አይበላውም ገበሬ። ምንድን ነው የሚያደርገው ታዲያ? ለሚመጣውን ዓመት ተስፋ ስላለ በእግዚአብሔር ዝናብ ይዘንባል። ስለዚህ ዘር ያስፈልገኛል ብሎ ዘር ያስቀምጣል። ኢትዮጵያዊ ኮከብ ጻድቁ አቡነ ተክለ ሃይማኖት ደግሞ በኢትዮጵያ ላይ በደብረ ሊባኖስ ላይ ቸነፈር ክፋትን እንደሚመጣ አውቀው ከዕለታት አንድ ቀን ከስምንት ልጆቻቸው ሆነው ወደ አቡነ ሀብተ ማርያም ይመጣሉ። ልብሳቸው የአቡነ ሀብተ ማርያም፣ የአቡነ ተክለ ሃይማኖትና የስምንት ልጆቻቸው የነ አቡነ ፊልጶስ፣ የነ አቡነ ኤልያስ የመሰሉ ልጆቻቸው ልብሳቸው እንደ ፀሐይ ያበራል፣ ፊታቸው ደግሞ እንደ መብረቅ ያንጸባርቃል። የአቡነ ተክለ ሃይማኖት ይላል ገድላቸው ያንን ሲገልጽ ማለት ነው። ገድለ አቡነ ሀብተ ማርያም የአቡነ ተክለ ሃይማኖት ልብሳቸውን በቅድምና የነበርክ ለአብ ምስጋና ይገባል፣ በቅድምና የነበርክ ለወልድ ምስጋና ይገባል፣ በቅድምና የነበርክ ለመንፈስ ቅዱስ ምስጋና ይገባል ያለ የቅዱስ አቡነ ተክለ ሃይማኖት ልብሳቸውን አጋዕዝተ ዓለም ቅድስት ሥላሴ ያመሰግን ነበር ማለት ነው። ስለዚህ ልብስ እንዴት ያመሰግናል ካልን ደግሞ በተረፈ ኤርሚያስ ምዕራፍ 6 ከቁጥር 53 እስከ መጨረሻ ላይ ያለው ለነቢይ ቅዱስ ኤርሚያስ በዛን ሰዓት የነበሩን ሲቃወሙት ሊገድሉት ሲፈልጉ ምንድን ነው ያለው? ቅዱስ ኤርሚያስ ጌታዬ ፈጣሪ አምላኬ ሆይ የዘላለም ብርሃን የሆንክ አምላክ ይህንን ድንጋይ ሰው አድርግልኝ ብለው ነቢይ ቅዱስ ኤርሚያስ ይጠይቁታል። ከዛ በኋላ ከቅዱስ ኤርሚያስ የነበሩ ባሮክና አቢሜሌክ የተባሉ ኢትዮጵያውያን፣ ነቢይ ኤርሚያስም ኢትዮጵያዊ ነው። ከሱ ጋር የነበሩ ደቀ መዛሙርቱ ይህንን ድንጋይ አምጡልኝ አላቸው። ድንጋይ ያመጡለትና ጸሎት አደረጉ። ይህንን ድንጋይ ሰው አድርግልኝ አሉት። ምክንያቱ ነቢይ ኤርሚያስ በዛን ሰዓት ይሞት ዘንድ አልተገባውም። ገና ስለ ምስጢረ ሥጋዌ የሚያየውን የሚያስተምረውን ሕዝብ አለው። እነዚህ ክፉዎች ግን ጻድቁ ቅዱስ ኤርሚያስ ሊገድሉት ፈለጉ። ከዛ በኋላ መድኃኔ ዓለም ያንን ድንጋይ ያመጡለትን እነ ባሮክን ሰው አደረገው። ልክ ነቢይ ኤርሚያስ የሚመስል ሆነ። ከዛ በኋላ ልክ እነዚህ ሰዎች ለማን ይደበድቡታል? ነቢይ ኤርሚያስ ነው ብለው ለዛ ሰው ኤርሚያስን የሚመስለውን ድንጋይን ይደበድቡታል። ከዛ በኋላ ኤርሚያስ ለነባሮክና ለአቤሜሌክ ያንን ያወቀውን ምስጢር አካፈላቸው። ሲጨርስ ከዛ በኋላ ምን አለ? ወደ እነሱ ሄደ። ወደዛ ኤርሚያስን የሚመስል ድንጋይ ሄደ። እናንተ ክፉዎች እስከ መቼ ናችሁ ልባችሁ የምታደነድኑ ብሎ ገሰጻቸው። ከዛ በኋላ እንግዲህ እኛንም ሸወድከን ብለው ለቅዱስ ኤርሚያስ ደግሞ መደብደብ ጀመሩ። ከዛ በኋላ ያንን ኤርሚያስን የሚመስል ድንጋይ እናንተ ክፉዎች ለምንድን ነው እንዲህ የምታደርጉ ብለው ያንን ድንጋዩን አንደበት አውጥቶ ተናግረዋል ማለት ነው። ስለዚህ የጻድቁ የተክለ ሃይማኖት ልብሳቸው ለአብና ለወልድ ለመንፈስ ቅዱስ ምስጋና ይገባል ማለት ምንም አይደንቅም ማለት ነው። ግልጽ ነው። ከዛ በኋላ ግን ታሪኩ አልጨረስም። አቡነ ሀብተ ማርያም ነው መጥተው ያለ አቡነ ተክለ ሃይማኖት እንደዛ እያለ እያመሰግን ነበር የአቡነ ተክለ ሃይማኖት ልብሳቸው ማለት ነው። ከዛ ወደ አቡነ ሀብተ ማርያም መጡ። አቡነ ሀብተ ማርያም ደግሞ ልጄ ሀብተ ማርያም ሆይ አሁን በአንተ ቅድስና እጅግ ደስ ብሎኛል፣ እግዚአብሔር የሰጠህ ጸጋ ደስ ብሎኛል። ነገር ግን አንድ ነገር እለምንሃለሁ ብለው ጠየቋቸው። ከዛ በኋላ አባቴ ሆይ እኔ ደካማ ምንድን ነው የምትለምነኝ ብሎ ይጠይቃቸዋል። በመቃብሬ ላይ ስታርፍ እንድትቀበር ብለው ይጠይቃቸዋል። እንዴ ያንተን ቅዱስ አጽም ተቀብሮ ያንን ያህል ቸነፈር ካላራቀ የኔንማ እንዴት ይሆናል ብሎ ይጠይቃቸዋል። ከዛ በኋላ ልጄ ሀብተ ማርያም ሆይ አንተ የማታውቀው እግዚአብሔር የሰጠን ታላቅ ጸጋ አለ፣ እኔንም እሱን አውቀዋለሁ። ስለዚህ በዛ ጸጋህን ልጆቼ ይማሩ ዘንድ እባክህን መቃብርህን ስታርፍ አጥንትህን በደብረ ሊባኖስ ላይ ይቀበር ብሎ ይጠይቃቸዋል። ከዛ በኋላ እንዲህ ብሎ እየተነጋገሩ ሳለ አንድ ቃል መጣ። ልጄ ተክለ ሃይማኖት ሆይ ለምንድን ነው ለልጄ ለሀብተ ማርያም የምታስቸግረው? እሱ ስለፈለገው በደብረ ሊባኖስ ላይ አይቀበርም፣ አንተ ስለፈለግከውም እንዲህ ብሎ እሱ አይቀበርም ብሎ ይነግራቸዋል። ከሰማይ የመጣ ቃል ማለት ነው። ከዛ በኋላ ጻድቁ አቡነ ተክለ ሃይማኖት ደግሞ ወደ ዙፋነ ሥላሴ ቀርበው ሰገዱ። እባክህን ጌታዬ ፈጣሪ አምላኬ መድኃኔ ዓለም ሆይ አቡነ ሀብተ ማርያም ይቀበሩ ብለው ይጠይቃቸዋል። ከዛ በኋላ ይሁን ይደረግልህ የሚል ቃል መጣ ማለት ነው። ከዛ በኋላ እነዚህ በደብረ ሊባኖስ ወይም ደግሞ በኢትዮጵያ የሚመጣውን ቸነፈር ግን አምስት ነው። ከሱ አንዱ የመብረቅ ሲመጣ ነው፣ ረሃብ ነው፣ እንደገና ደግሞ መቅሰፍት ነው። ከዛ በኋላ ምን አላቸው? እሺ ይሁን ይደረግልህ፣ ይቀበርልህ። ከነዚህ እነዚህ አራቱ አስቀረዋለሁ፣ አንድ ግን ልጆች በቸነፈር ቢታመሙ እንኳን እንደ ሰማዕት አድርጌ እቆጥርልሃለሁ ብለው ቃል ኪዳን ገባላቸው። ጻድቁ ተክለ ሃይማኖት ይህንን ቃል ኪዳን ከአቡነ ሀብተ ማርያም፣ አቡነ ሀብተ ማርያም እንዲቀበሩ አስፈቀዱ ማለት ነው። መልካሙ ገበሬ ምንድን ነው ያልነው? ለወደፊት ዘር ነው የሚያስቀምጠው አይደል?
ስለዚህ ጻድቁ ተክለ ሃይማኖት ገና አቡነ ሀብተ ማርያም በሕይወት ሳሉ ለእኛን አስበው አቡነ ሀብተ ማርያም በገዳማቸው እንዲቀበር አደረጉ ማለት ነው። ምሕረትም አገኘን እኛ ማለት ነው። ግልጽ ነው። እሺ፣ ሁለተኛ ደግሞ አሁን ዝናብ እየዘነበ ነው አይደል? አንዲት አቡነ ሀብተ ማርያም አቡነ ተክለ ሃይማኖት የምታፈቅር እናት ነበረች። ነገር ግን ያቺ እናት እርጉዝ ናትና 3 ዓመት ከ6 ወር አልወለደችም። ስለዚህ በቃ እንግዲያስ ልጄ በሆዴ ውስጥ ሞተዋል። ስለዚህ በአቡነ ተክለ ሃይማኖት ዕለት በደብራቸው ላይ የሚዘነውን ዝናብ የምህረት ዝናብ ነውና እዛ ሄጄ ያንን የውሃውን እፍኝ ትንሽ በውሃ ማጠራቀሚያ አስቀመጠች። እሱም ብጠጣ እንኳን በውስጤ የሞተውን ልጄ ይወለዳል ብላ ወደ ደብረ ሊባኖስ ሄዳ ያንን ውሃውን ጠጣችው። ከዛ በኋላ ልክ በዕለቱ እሱን እንደጠጣችው ጥርስ ያወጣውን መልካም ያማረውን ልጅ ወለደች ማለት ነው። ስለዚህ ዛሬ የሚዘንብልን ዝናብም የምህረትን ዝናብ ነውና እኛንም ከክፋት የሚመልሰን የምህረት ዝናብ ያድርግልን መድኃኔዓለም። እሺ፣ ሁለተኛው ደግሞ የመጨረሻ የምናየውን የቅድስት እግዚእ ሰምራ ወይም ደግሞ የክርስቶስ ሰምራ እናያለን። በዛን አይተን ትምህርታችን እናጠቃልላለን። ቅድስት ክርስቶስ ሰምራ በቡልጋ አውራጃ ቅዱስ ጌ የሚባል ቦታ ተወለደች። ከተወለደች ለአቅመ ሔዋን ስትደርስ ዲያቆን ሰምረ ጊዮርጊስ የተባለውን አገባች። እሱም ክህነት ተቀበለ። ከዛ በኋላ 11 ልጆች ወልዳ በምግባር በሃይማኖት አሳደገቻቸው። ከዛ በኋላ ያን ኃላፊውን ዓለም አውቋ ታሪኩን እናውቋለን። የፈለኩትን ነጥብ ብቻ አንስቼ ትምህርቴን አጠቃልላለሁኝ ለበረከት የሆነን ዘንድ ነው። ከዛ በኋላ ወደ ገዳም ገባች። ወደ ጣና ገብታ 12 ዓመት ሕዝበ ኢትዮጵያ ማርልኝ፣ የጠፋውን ሀጥ የሆነውን ሰውን ማርልኝ እያለች እያለቀሰች ለመነች። ከዛ በኋላ መድኃኔ ዓለም ተገልጦ አንቺ ከእናቴ ክብርሽ ከእናቴ በኋላ ክብርሽ የከበረ ነው። ከዚህ በኋላ ክርስቶስ ወይም እግዚእ ሰምራ ሳይሆን በትረ ማርያም ነው የምልሽ ብሎ በትረ ማርያም አላት መድኃኔ ዓለም። የሚያስደንቅ እጹብ ድንቅ ቃል ኪዳን ሰጣት። ከዛ በኋላ ግን ከዕለታት አንድ ቀን ግን ሰይጣን ቅዱስ ሚካኤል መስሎ መጣ። ሲመጣ ከዛ በኋላ እሷን ደግሞ ቅዱስ ሚካኤል ነው ብላ ስትሰግድለት ቅዱስ ሚካኤል መጥቶ አይ ይህንን ውሸታም ዲያብሎስ ነው እንዳትሰግዲበት ብሎ ነገራት። ቅዱስ ሚካኤል ከሰይጣን ተሰውሯልና ነገርስ ቅዱስ ሚካኤል ከሆነ ግን ሂድ ጠይቂው ያላት። ከዛ በኋላ ሄደች። ስትጠይቀው እንግዲያስ አንተ ቅዱስ ሚካኤል ከሆንክ ልጠይቅህ፣ መንፈሳዊ ነገር ሊጠይቅህ አስረዳኝ ብላ ስጠይቀዋለች። እሺ ጠይቅኝ ብሎ ስጠይቃት መንፈሳዊ ነገር እንዴት ነው እስቲ አስተምረኝ ብላ ጠየቀችው። ከዛ በኋላ እሱም ደስ አለው። ሊያጠፋት ፈልጎ እንግዲያስ አንቺ ለዚህ ሁሉ ዘመን እንደዚህ የምትደግሚው እንደዚህ የምትጾሚው ለምንድን ነው? አሁን ልታርፊ ይገባሻል ብሎ ነገራት። ከዛ በኋላ ምን አለችው? እንግዲያሳ አንተና መጽሐፍት የሚለውን ተለያዩሳ አለችው። ማን የለያየን ብሎ ጠየቃት። የለየኋችሁማ እኔ ነኝ። መጽሐፍት የሚሉት እንዴት አድርግሽ ለየሹ ሲላት መጽሐፍት የሚሉ ጽሙ፣ ጸልዩ፣ በረከት ታገኛላችሁ የሚሉ ነው። አንተ የምትለው ግን አትጸልዩ አትስገዱ ነው። ስለዚህ አንተ እውነተኛ አይደለህም አለችው። ከዛ በኋላ እሷም ድሮም አውቀዋለች። ከዛ በኋላ ተናዶ ፊቱን ሰይጣን መሆኑን ገለጸላት። ከዛ በኋላ ያንን እውነተኛውን የእሱን ክፋትን ስታይ ደነገጠች፣ ወደቀች። ከዛ በኋላ መድኃኔ ዓለም መጥቶ አስነሳት። ከዛ በኋላ ምን ጠየቀችው? ጠይቂው አላት እንደገና አንተ ይህንን ከዚህ ወጥመድ የሚያመልጡ በምንድን ነው ብላ ስትጠይቀው የዚህን ዓለም ኃላፊ መሆኑ አውቆ እንግዳ የሚቀበል ሰው ከኔ ወጥመድ ያመልጣል። አንደኛ። ሁለተኛ ደግሞ መከራ በሚደርስበት ሰዓት እሱን ተመስገን ብሎ የሚቀበል መድኃኔ ዓለም ከዚህን መከራ አሳልፈኝ ብሎ ያን የደረሰበትን መከራ በአኮቴት ተቀብሎ የሚያሳልፈውን ሰው እኔን ያሸንፈኛል አለ። ሁለተኛው ደግሞ ኃላፊ መሆኑ አውቆ ትሁት የሚሆን ሰው ይህንን ያሸንፈኛል ብሎ ሰይጣን መለሰላት። ከዛ በኋላ ይህንን ነግሯት ተናዶ ተባሳጭቶ ሄደ። ከዛ በኋላ የሰይጣንን ክብር በመላ ዓለም ሁሉ ሰፍኖ ስታየው ተንቀጠቀጠች። እንዴት ከዚህ ወጥመድ አመልጣለሁ ብላ ስትፈራ ስትደነግጥ መድኃኔ ዓለም መጥቶ አይዞሽ ልጄ ምን አላት? ከዛ በኋላ መድኃኔ ዓለም ደግሞ ሁለት መንገድ ነገራት፣ ሰይጣንን የምናመልጥበትን መንገድ ማለት ነው። አንደኛ በአብ በወልድ በመንፈስ ቅዱስ አምኖ የሚጠመቅ ከዚህ ወጥመድ ያመልጣል። ሁለተኛው ደግሞ ኃጢአት ቢሰራ እንኳን ንስሐ ቢገባ ይህንን ሰው እኔ ምረዋለሁ ከዚህን ሰይጣን የዘረጋውን ወጥመድ ያመልጣል ብሎ ነገራት ማለት ነው። ከዛ በኋላ ቅድስት ክርስቶስ ሰምራ የሚያስደንቅ እጹብ ድንቅ ቃል ኪዳን ተቀብላ በዛሬ ዕለት አረፈች። የቅድስት ክርስቶስ ሰምራ የኢትዮጵያዊ ኮከብ የጻድቁ ተክለ ሃይማኖት በረከት አይለየን። የዛሬውን ትምህርት ይህንን ይመስላል። ከዚህ የምንማረው ደግሞ ከባድ ቀንበር በኃጢአት መኖር ነው። ቀላል ቀንበር ደግሞ ከእግዚአብሔር ጋር መኖር ነው። ይህንን እንድናደርግ ቀላል ቀንበር ተሸክመን በርትዕት ተዋሕዶ ሃይማኖት እንድንጸና የእነዚህ ቅዱሳን በረከት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኮቶ ይሴባሕ ስሙ ለእግዚአብሔር አምላክነ ወትረ በኩሉ ጊዜ ወኩሉ ሰዓት። ይቆየን።
ዘኢትዮጵያ።